ከመሻቱ መቼም ላይሞላ የኔ ሆነ አልልም ያንተ ይበልጣልና።
ራጋባዲና ማሃጂና ማይ ሴክሬ ፕሌዲናማስ። በታላቅ ትህትና እጆቻችንን ከፍ አድርገን በእግዚአብሔር ፊት እንጸልያለን። የሚያስተምረን መንፈስ ቅዱስ እንዲመጣ፣ መንፈስ ቅዱስ በመካከላችን እንዲገለጥ፣ ግዴላችሁም መንፈስ ቅዱስ ይምከረን፣ ይገስጸን፣ እውነቱን ይንገረን፣ አርነት ያውጣን፣ ያስተካክለን። የጌታ መንፈስ ብቻ እንዲያስተምረን እናንተም እኔም ተባብረን እንጸልያለን። ያስተምራቸው ዘንድ መልካሙን መንፈስ ላከላቸው ስለሚል ቅዱስ የእግዚአብሔር መንፈስ ያስተምረን። ምከረኝ፣ ገስጸኝ፣ ዘመኔን እንዳስተውል እርዳኝ፣ በጥበብ በእውቀት በማስተዋል እንድሞላ አግዘኝ በሉት ጌታን። ይሄም ሌላ ቀን ነው። ይሄ አዲስ ቀን ነው። የእግዚአብሔርን ቃል ብዙ ዘመን ሰምተናል፣ ሰብከናል፣ አስተምረናል። ደግሞ ዛሬም በዚህ ቀን ሌላ ቀን ነው። ሃሌሉያ! ቃል ይመጣልናል። ሪጋባዲና ማሃጂና ማይ ጄና ባሃያ ሳፖር ጋባዲና ማይ ሮስካናማት ሮሎዲና ማይ ሬቤጃና ማይ ጄና ባሃያ ሳፖር ጋባዲና ማይ። የጌታ መንፈስ፣ የልዑል መንፈስ፣ ቅዱሱ ቅባት፣ ከቅዱሱ ቅባት የተማራችሁ ትሆናላችሁ ተብሏል። የአምላኬ መንፈስ የምታስተምር፣ የምታንጽ፣ የምትመክር፣ ልብን የምታቀና፣ በጽድቅ እንድንሄድ የምትመክር የአምላኬ መንፈስ ተቆጣጠረን፣ ግዛን፣ ያንዳንዳችንን አግዘን በዚህ ምሽት። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ጮኸን በደንብ አሜን። ለአምላካችን ለእግዚአብሔር ክብር ይሁንለት። ለወደደን፣ ለጠራን፣ ላዳነን ጌታ ክብር ይሁንለት። ታሪካችንን ለውጦ፣ ስማችንን ለውጦ፣ መታወቂያችንን ለውጦ ሰው ያደረገን አምላካችን እግዚአብሔር ስሙ ለዘለዓለም የተባረከ ይሁን። ከጨለማ ወደሚደነቅ ብርሃን ላመጣን፣ ለመንግስቱ ካህናቶች አድርጎ ለሾመን፣ ለርስቱ የተለየ ወገን ቅዱስ ሕዝብ አድርጎ በዚህ ምርጫ ውስጥ የጠራን አምላካችን እግዚአብሔር ስሙ ይባረክ። ብዙ ባለጠጎች፣ ብዙ ጥበበኞች ሳይጠሩ ከዓለም ምናምንቴ መካከል እኛን የጠራን፣ እኛን የመረጠን፣ እኛን የታደገን፣ እኛን ያስመለጠን፣ ዘላለማዊ አጀንዳውን በእኛ ላይ ያስቀመጠ አምላካችን እግዚአብሔር ክብር ይሁንለት። ስለ እኔና ስለ እናንተ ክብር ይሁንለት። ከዚህ ዓለም ስላስመለጠን ክብር ይሁንለት። ከዘላለም ሞት ከዘላለም ፍርድ ስላስመለጠን ክብር ይሁንለት። በሰማይ ላዘጋጀው ተስፋ ርስት ለሰጠን አምላካችን እግዚአብሔር ክብር ይሁንለት። የኛ ነገር በምድር እንዳያበቃ፣ የኛ ነገር በምድር እንዳያከትም፣ ላለፈ ክብር፣ ላለፈ ጸጋ፣ ላለፈ ርስት በዚህ ምድር ላይ ሊያዘጋጀን የወደደ አምላካችን እግዚአብሔር ክብር ይሁንለት። ኧረ ክብር ይሁንለት። ከስጦታዎች በላይ የሆነውን ኢየሱስን የሰጠን አምላካችን እግዚአብሔር ክብር ይሁንለት። ሞታችንን ወደ ሕይወት፣ ውርደታችንን ወደ ክብር የለወጠ፣ ከፍርድ ከሞት ያስጣለን አምላካችን እግዚአብሔር ክብር ይሁንለት። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ስለ ዘላለም ተስፋው ክብር ይሁንለት። ኢየሱስ መጥቶ ስለሚወስደን ክብር ይሁንለት። ክብራችን ስለማያበቃ፣ የእኛ ክብር ለዘላለም ስለሆነ ለሰራዊት ጌታ ለእግዚአብሔር ክብር ይሁንለት። እድለኛ ያደረገን እግዚአብሔር ክብር ይሁንለት። ኧረ ሃሌሉያ! ኤክራሃላ ዲና ማሃጂና ማይ ሴክሬፕሌ ዲናማስ ሪጋስ አይፕሬግሌ ዲናማይ።
እግዚአብሔር ሆይ ያደረክልንን ብናወራ ከቁጥር በዛ እንዳሉ አባቶች ያደረክልን ሁሉ ከቁጥር በላይ ብዙ ነው። ስምህ ለዘለዓለም የተባረከ ይሁን። ስለነዚህ ስለተወደዱ ወገኖቼ አከብርሃለሁ። ስለኔም ስለ ባሪያህ አመሰግንሃለሁ። እድል ነው በእግር ስር ቁጭ ብሎ ቃልህን መስማት። የማይወሰድ እድል ነው። የማይቀማ እድል ነው። ማርያምስ ከሷ አይወሰድባትም የተባለ እድል ነው። ይህንን ምሽት ስላዘጋጀህልን ስምህ ይባረክ። ከኛ የማይወሰድብንን መልካምን እድል ስለሰጠህን እናከብርሃለን። ደግሞ ሰማይ ይከፈት፣ ቅዱስ መንፈስ ያስተምረን። እንድትሰማ ጌታ የሊዲያን ልብ ከፈተላት እንደሚል የሁላችን ልብ በኢየሱስ ስም የተከፈተ ይሁን። መጽሐፍትን እንድናስተውል አይምሯችንን ክፈትልን። ቃልህን እንድናከብረው እርዳን። ስለ ሁሉ ክብር ላንተ ይሁን። ቀኝ እጆቻችንን አንስተን አንድ ጊዜ የናዝሬቱ ኢየሱስ ይመጣል ብለን እንቀመጣለን። የናዝሬቱ ኢየሱስ ይመጣል። ለእግዚአብሔር ክብር እንስጥና እንቀመጥ። ጌታ ይባረክ። በጣም ደስ ብሎኛል። እግዚአብሔርን ቃል ለመማር ብዙ ሰዎች ወደ ቤተ ክርስቲያን ስለመጡ በጣም በዚሁ አጋጣሚ ላበረታታችሁ ወዳለሁ። እግዚአብሔር ይባርካችሁ። ሌሎች ሰዎችም እንዲማሩ ብታበረታቷቸው ጥሩ ነው። አንዳንድ እድሎች ምናልባት ድጋሜ የማይደገሙ ሊሆኑ ይችላሉና እግዚአብሔር በር እድል ሰጥቶን መልእክት ሲያስተላልፍ በእግዚአብሔር ጉባኤ ተቀምጦ የእግዚአብሔርን ቃል መስማት ጥሩ ስለሆነ ነው። ያነሳነው የመጨረሻው ዘመን ነው። Outline ኦቼን ተናግሬያለሁ። ከመግቢያ ጀምሮ እስከ ነጭ ዙፋን ፍርድ ድረስ በዚህ የመጨረሻ ዘመን በምድር ላይ ሊከናወኑና የመጨረሻው የነጭ ዙፋን ፍርድ ምን ሊሆን እንደሚችል በዚህ ጌታ ቢፈቅድ እስከ መስከረም ባለው ጊዜ በጣም አትኩሮት ሰጥቼ እናገራለሁ። ሁላችሁም እንደምታስታውሱ መግቢያዬ ላይ የትምህርት ዓላማና የትምህርት ግቤ ላይ ተናግሬያለሁኝ። በእነዚህ 2 ሳምንት ዕለት የመጨረሻው ዘመን ማለት ምን ማለት ነው የሚል ሐሳብ አንስቼ ነበር። የመጨረሻው ዘመን ማለት ባጭሩ በዘፍጥረት መጽሐፍ የተጀመረው የመጀመሪያው ዘመን ማብቂያ አለው፣ ፍጻሜ አለው። ስለዚህ ይሄ የመጨረሻ ዘመን አሁን እኛ የምንኖርበት ዘመን ነው ብለን ተነጋግረን ነበረ። ሁለት ሐሳቦችን እዚህ ደግሜ ወደሚቀጥለው ቶሎ ነው የሚሄደው። አንደኛው የመጨረሻው ዘመን ማለት የአሁኑ ዘመን ነው ብለናል። ሁለተኛ የመጨረሻው ዘመን ማለት የዓለም ፍጻሜ የደረሰበት ጊዜ ነው። ይሄንን በጣም ብዙ ሰው እንዲሰማኝ እፈልጋለሁ። በዘፍጥረት መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ እንደምናነበው እግዚአብሔር የዓለም ሁሉ ፈጣሪ ነው። ያለ እርሱ በዚህ ምድር የመጣ ወይንም በሱ የተፈጠረ ምንም ነገር የለም። የሁሉ ባለቤት የሁሉ ምንጭ እግዚአብሔር ነው። ስለዚህ በዘፍጥረት መጽሐፍ ምዕራፍ 1 ላይ የተጀመረችው ዓለም በጣም ብዙ ሳይንቲስቶች የዓለም ፍጻሜ ምን ሊሆን ይችላል ብለው አንስተዋል። አንድ መጽሐፍ ላይ ሳነብ በ2012 እንደ ፈረንጆቹ ማለት ነው ዓለም ትጠፋለች፣ ታረጃለች፣ ያበቃላታል ብለው በሳይንስ ረገድ የተናገሩ ሰዎች ነበሩ። ከዚህ ተነስተው ማለት ነው። ግን ደግሞ ይሄም አልሆነላቸውም፣ አልተፈጸመም። ነገር ግን መጽሐፍ ቅዱሳዊ እውነት እንደሚነግረን በመጽሐፍ ቅዱሳችንም እንደምናነበው ዓለም የተጀመረችው በእግዚአብሔር ነው። አንድ ቀን ግን ዓለም ወደ ፍጻሜ ትመጣለች። ይሄ የምታዩት ዓለም በጣም አጓጊ ዓለም ነው። በዓለማችን ላይ በጣም ስመጥር የሆኑ ትልልቅ ቴክኖሎጂ የሰራቸው ህንፃዎች እንዳሉ በተለይ አሁን በሚዲያ ላይ በጣም አስደማሚ፣ በጣም አስገራሚ፣ በዓለም ላይ ሆኖ የማያውቁ በባህር ላይ የተሰሩ፣ በየከተማዎቹ የተሰሩ፣ እንደገናም ደግሞ እንደገና አዳዲስ ከተማዎችን ለመስራት በጣም ሰዎች ጥረት ያደርጋሉ። ጥሩ ነው። ይህንን እየሰራን እየተማርን እያገባን ነው የጌታን መምጣት የምንጠብቀው። ግን ደግሞ የመጽሐፍ ቅዱስ እውነት እንደሚያረጋግጥልን አንድ ቀን ዓለም ወደ ፍጻሜ ትመጣለች። ስለዚህ የመጀመሪያው የተሰራው ሰማይና ምድር ያልፋል፣ ያበቃል። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ የተጀመረችዋ ዓለም ሁላችንም እንደምናውቀው ይሄንን በደንብ አንብቡ የራእይ መጽሐፍን። በራእይ መጽሐፍ ምዕራፍ 21 ቁጥር 1 ላይ መደምደሚያ ታገኛለች ማለት ነው። ስለዚህ የመጨረሻው ዘመን ማለት ዓለም በሙሉ የሚያልፍበት የሚፈጸምበት ነው። ብዙ ጊዜ ጌታ ኢየሱስ ክርስቶስ ሲናገር ሰምታችሁ እንደሆነ በተለይ ስለ እግዚአብሔር ቃል ሲናገር ማርቆስ 13:31 ላይ ሰማይና ምድር ያልፋሉ ቃሌ ግን ምን አይልም አያልፍም ይላልና የምናየው ሰማይ የምናየው ምድር እነኚህ የምናውቃቸው ግዑዛን ፍጥረታት ሕያውያን የሆኑ ፍጥረታት ሁሉ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ ሀ ብለው እንደተጀመሩ በራእይ መጽሐፍ ምዕራፍ 21 ቁጥር 1 ላይ ፐ ብለው ይፈጸሙና እግዚአብሔር ሁሉን አዲስ በማድረግ አዲስ ሰማይና ምድርን እንደሚያመጣ መጽሐፍ ይናገራል። እዚህ ብዙ አልቆይ፣ በየእንትኖቹ በየቶፒኮቹ ብዙ ነገር ስለማነሳ፣ ስለዚህ የመጨረሻው ዘመን ማለት ዓለም የሚፈጸምበት የምናያቸው እነዚህ ግዑዛንና ሕያዋን ፍጥረታት የምናቃቸውም ማናቃቸውም አንድ ቀን ፍጻሜ እንደሚያገኙ መጽሐፍ ይናገራል። ሶስተኛው ስለ መጨረሻው ዘመን ትንታኔ ስንሰጥ እንግዲህ ጌታ ኢየሱስ ክርስቶስ ተመልሶ የሚመጣበት ማለት ነው። እነዚህን ተግባራት እንግዲህ ወይንም እነዚህን ሁነቶች በደንብ ማሰብ አለብን። መጨረሻውን ዘመን ስናስብ ሶስት ጽንሰ ሐሳቦችን በጣም እንድናስብ እንድናሰላስል እፈልጋለሁ። እነዚህን ነገሮች ወደ መጨረሻው ላይ በዝርዝር ስለማነሳቸው ዛሬ ብዙ አልቆይም። ዛሬ የአምስተኛው ነጥቤ የመጨረሻው ዘመን መጽሐፍ ቅዱሳዊ ትንቢት ነው። ባለፈው ጊዜ እንደነገርኳችሁ ስለ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የተነገሩት ትንቢቶች ተፈጽመዋል። መግቢያዬ ላይ የኢየሱስ ክርስቶስ መወለድ፣ የኢየሱስ ክርስቶስ ወደዚህ ምድር መምጣቱ፣ ማገልገሉ፣ መሞቱ፣ ከዛ ከሙታን በኩር ሆኖ መነሳቱ፣ እንደገና ደግሞ ወደ ሰማይ ማረጉ ሁሉ በነቢያትና በመዝሙራት መጽሐፍ ላይ ተጽፈው ትንቢቶቹ ሁሉ አካል ስለለበሱ በመጨረሻውም ዘመን መጽሐፍ ቅዱሳዊ ትንቢት አለ። የኢየሱስ ክርስቶስ መምጣት፣ የዓለም ፍጻሜ ማግኘትና ይሄ ዘመን ማብቂያ ወይንም ደግሞ መጨረሻ እንዳለው ነቢያቶች አስቀድመው ተናግረዋል። ስለዚህ እሱን ሐሳብ ቶሎ ቶሎ ነግራችሁና ዛሬ በቀጥታ የመጨረሻው ዘመን ምልክቶችን በተለይ በሃይማኖት ቤትና በእግዚአብሔር ቤት ውስጥ ምን እንደሚከሰት ጌታ ኢየሱስ አስቀድሞ የተናገረውን ነገር ቶሎ ቶሎ እናያለን። በ66ቱ የመጽሐፍ ቅዱሳችን የብሉይ ኪዳን መጽሐፍ 39፣ የአዲስ ኪዳን መጽሐፍ 27 ነው። በድምሩ በ Evangelical Church ወይንም በአብያተ ክርስቲያናት በወንጌላውያን አማኞች 66 መጽሐፍ ነው የምንቀበለው። 72 የሚቀበሉ አሉ፣ 81 የሚቀበሉ አሉ። እኛ ግን 66ቱን መጽሐፍ ነው የምንቀበለው። ስለዚህ ከዘፍጥረት መጽሐፍ ጀምሮ እስከ ራእይ እስከ ዮሐንስ ራእይ ድረስ ያሉ መጽሐፎችን እንቀበላለን። በዚህ መጽሐፎች ውስጥ በትንቢት ደረጃ የተነገሩ 6208 የተለያዩ ትንቢቶች አሉ። ከዘፍጥረት መጽሐፍ ጀምሮ እስከ ዮሐንስ ራእይ ድረስ ወደፊት ሊሆኑ የሚችሉ በቅርብ ርቀት በሩቅ ርቀት ደግሞ የሚፈጸሙ በእነዚህ 66 መጽሐፍ ውስጥ በጥናት የተደገፈ መረጃ ነው። 6208 ትንቢቶች አሉ። ከነዚህ 6208 ትንቢቶች መካከል 3300ዎቹ ተፈጽመዋል። በተለያየ በነገስታት ዘመን፣ በነቢያት ዘመን፣ በአባቶች ዘመን፣ በአዲስ ኪዳንም ዘመን በመሲሁም የተነገረው ከነዚህ 6208 ትንቢቶች መካከል 3300ዎቹ ተፈጽመዋል። ያልተፈጸሙ 2908 ትንቢቶች አሉ ይባላል። አሁን የሚፈጸሙና ገና ወደፊት ደግሞ የሚፈጸሙ እስከ ነጩ የዙፋን ፍርድ እስከ መጨረሻው ኢየሱስ ክርስቶስ በሕያዋንና በሙታን በሚፈርድበት በመጨረሻው በነጩ ዙፋን ፍርድ ድረስ ገና ወደፊት አሁን የሚፈጸሙ አንዳንዶቹ በቅርብ ርቀት አንዳንዶቹ በሩቅ ርቀት የሚፈጸሙ ገና የምንጠብቃቸው 2908 ወደፊት የሚፈጸሙ ናቸው። ከነዚህ ትንቢቶች መካከል ግማሾቹ የመጨረሻው ዘመንን ያነጣጠሩ ስለ መነጠቅ፣ ስለ መከራው ዘመን፣ ስለ ሺህ ዓመት መንግስት፣ ስለ ዝግጅታችን በዚህ ምድር ላይ ምን ሊሆን እንደሚችል የሚነገሩ የእግዚአብሔር እውነታዎች ናቸው። ስለዚህ የመጽሐፍ ቅዱስ አማኝ የሆንን ክርስቲያኖች በሙሉ 66ቱን መጽሐፍ ይዘን የመጽሐፍ ቅዱስን አስተምሮ የመጽሐፍ ቅዱስን እውነት የምንቀበል ሰዎች ከዚህ በኋላ በዚህ ምድር ላይ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት የሚፈጸሙ ትንቢቶችን በጥንቃቄ በማስተዋል በእውቀት እንደ ባለ አእምሮ እየመረመርን መጓዝ እንዳለብን የመጽሐፍ ቅዱስ እውነት ይናገራል። ስለ መጨረሻው ዘመን ትንቢት የተናገሩ ሁሉንም ማንሳት አልፈልግም፣ ግን ወሳኝ ምናልባት በሺህ ዓመት መንግስት፣ በሐሳዊው መሲህ፣ በሐሰተኛ ነቢያቶች ከነዚህ ጋር ከአውሬው ጋር በትክክል አውሬው ተገልጦ ምን ያህል አማኞችን እንደሚፈታተን ካለው ጋራ ተያያዥነት ያላቸውን ውስን የሆኑ የትንቢት መጽሐፎችን ከብሉይ ኪዳን አነሳለሁ። ከዛ በኋላ በአዲስ ኪዳን ደግሞ የተወሰኑትን አንስቼ ዛሬ ቶሎ ወደ ምልክቶቹ ነው የሚሄደው። የመጀመሪያው እንግዲህ የማነሳው በጣም በሰፊው በዝርዝሩ ስለ መጨረሻው ዘመን የተናገረው ነቢይ ዳንኤል ነው። ዳንኤል ይህንን ትንቢት ከናቡከደነጾር ንግስና ጀምሮ ከ604 ቅድመ ክርስቶስ ወይንም ዓመተ ዓለም ጀምሮ ነው ስለ መጨረሻው ዘመን መናገር የጀመረው። በጣም የሚያስደንቃችሁ ዳንኤል ሁላችሁም እንደምታውቁት ባቢሎናውያን በተማረኩ ጊዜ ከመሳፍንት ቤተሰብ ተመርጦ በናቡከደነጾር አማካኝነት ጥበብን፣ እውቀትን፣ የባቢሎንን ትምህርት ለመማር ባለው የትምህርት ተቋም ውስጥ እድል ካገኘ ሰው አንዱ ዳንኤል ነው። ይሄ ዳንኤል የተባለው ሰው ሁላችሁም እንደምታውቁት በእውነትና በጽድቅ ካልሆነ በስተቀር የነቀፌታ ሕይወት የሌለው፣ ህልም የሚያልም፣ ራእይ የሚያይ፣ ብሎም ደግሞ በነገስታት ቤት ውስጥ ገብቶ የነገስታቶችን ህልም የሚፈታ፣ የሩቅ ዘመንን ትንቢት የሚናገር ነው። ስለዚህ ዳንኤል ስለ መጨረሻው ዘመን ሲናገር፣ ስለ መጨረሻው ዘመን ሲያስብ፣ ራእዩን በመጽሐፉ ሲጽፍልን ዳንኤል ከ604 ማለት ናቡከደነጾር ከነገሰበት ጊዜ ጀምሮ የዚህን የመጨረሻውን ዘመን ክስተቶች በራእይ በራሱ ራእይና በሌሎች ደግሞ የህልም ፍቺዎች እየተናገረ እናገኛለን። አንዳንዶቹን ለእናንተ መጠቆም ፈልጋለሁ። ትንቢተ ዳንኤል የተናገረውን ትንቢተ ዳንኤል ላይ በጣም አስገራሚው ስለ ሰባው ሱባኤ ተናግሯል። በደንብ ስሙኝ፣ በተለይ የምትከታተሉኝ ሰዎች በደንብ ስሙኝ፣ ወሳኝ ናቸው እነዚህ። በመደዳ ነው የምንሄደው፣ ክስተቶቹን በደንብ ነው የምናስቀምጣቸው። ስለዚህ ዳንኤል ሲያይ ስለ ሰባው ሱባኤ ተናግሯል። ከነዚህ የሰባው ሱባኤ መካከል በ69ኛው ሱባኤ መሲህ መጥቶ ወደዚህ ምድር እንደሚገደል ተናግሯል። በ69ኛው ሱባኤ ከ69ኙ ሱባኤ አንድ ሱባኤ ማለት 7 ዓመት ማለት ነው። ከ69ኙ ሱባኤ መካከል የአንድ ሱባኤ ቀጠሮ አለ። የአንድ ሱባኤ ቀጠሮ ማለት የ7 ዓመት ጊዜ ማለት ነው። ስለዚህ ዳንኤል ምን እያለ ነው? እኔ አሁን ይሄንን ራእይ ከማይበት እነዚህ 62 ጊዜ 7 ማለት ነው። ከዛ በኋላ አንደኛው ሱባኤን ቀጥሮ ልክ 69ኛው ሱባኤ ጋር ስንመጣ መሲህ ወደዚህ ምድር መጥቶ ይገደላል ይላል። ከዛ በኋላ አንድ 7 ዓመት ይቀጥራል። ያ 7 ዓመት የመከራ ዘመን ነው። እኛ የለንም ካላችሁ ጮኻችሁ አሜን አሜን አትሉ? አዎ፣ ንጥቀትን ስንማር በትክክል እንደማንኖር እናስባለን ማለት ነው። ስለዚህ ይሄ 7 ዓመት ዳንኤል አንድ ሱባኤ የቀጠረለት የመከራውን ዘመን ስንማር እንማራለን። እስካሁን ድረስ በምድር ላይ ሆኖ የማያውቅ መከራ ከዚህ በፊት እንግዲህ ከአንደኛው ክፍለ ዘመን ጀምሮ ቅዱሳኖች እየተሰደዱ መከራ እያዩ ከአውሬ ጋር እየታገሉ በአውሬ እየተበሉ በመጋዝ እየተሰነጠቁ በዘይት እየተቀቀሉ በነገስታት እየተገረፉ በጣም ብዙ መከራዎች አይተዋል። ይሄ ዳንኤል የሚያየው አንደኛው ሱባኤ እስካሁን ድረስ በምድር ላይ ሆኖ የማያውቅ አንድ የመከራ ዘመን አንድ ሱባኤ ይቀጥራል። እሱን የመከራው ዘመን ላይ አሳያችኋለሁ። ስለዚህ ዳንኤል ካየው የመጨረሻ ዘመን ክስተቶች አንዱ የመከራ ዘመን አንድ ሱባኤ አለ የሚለውን ትይዙልኛላችሁ። ሌላው በጣም ደስ የሚለው አስቀድሞ እኛን ሊያስጠነቅቅ በተለይ በዳንኤል መጽሐፍ ምዕራፍ 9 ቁጥር 27 ላይ በመጨረሻው ዘመን ስለሚመጣው ሐሳዊ መሲህ ይሄንን በጣም በኋላ ላይ በጣም በራሱ ክፍል ስላለው በጣም ነው የምዘረዝረው። ሐሳዊ መሲህ ምን ማለት ነው?
ምንድነው mission ኑ? መቼ ነው የሚገለጠው? በአማኞች ህይወት፣ በአይሁዳውያን ህይወት ምን ሊያደርግ ይችላል የሚል ሰፊ ዘገባ ሰጣለሁ። ግን ዳንኤል ያየው ሐሳዊ መሲህ በቅድስቲቱ ኢየሩሳሌም በቤተ መቅደስ ተቀምጦ እኔ ክርስቶስ ነኝ ይላል። እኔ ክርስቶስ ነኝ ብሎ ይገለጣልና ይሄንን መቼ ነው ያየው ዳንኤል ካላችሁ ቅድመ ክርስቶስ ማለት ነው። ስለዚህ ዳንኤል አንዱ ያየልን በመጨረሻው ዘመን ሐሳዊ መሲህ ሐሳዊ ክርስቶስ ይመጣል ነው። ምን ማለት ነው? መቼ ነው የሚመጣው? ምንድነው ተግባሩ የሚለው ርዕስ ስላለኝ እዛ ላይ አነሳዋለሁ። ሌላው በጣም አስደሳቹ ዳንኤል ያየው በዳንኤል መጽሐፍ ምዕራፍ 2 ከቁጥር 33 እስከ 43 ስለ ሺህ ዓመት መንግስት አይተዋል። የክርስቶስ መንግስት በዚህ ምድር ላይ እንደምትመሰረት ሁሉ ነገስታቶች በተለይ እነኚህ ኃያላን የተባሉ ነገስታቶች እንግዲህ ጊዜው ሲደርስ እሱንም በሺህ ዓመት መንግስት አሳያለሁ። ዳንኤል ናቡከደነጾር ራእይ አይቶ ዳንኤል የፈታለት ህልም ነው። ወርቅ ነበረው፣ ብረት ነበረው፣ ሸክላ ነበረው። እናንተ ምስሉን ታውቃላችሁ። መጨረሻ ላይ ግን አንድ ድንጋይ ከሰማይ ወጥታ ከዛ ሁሉንም ጨፍልቃ ራሷ እንደገዛች ስለ ክርስቶስ መንግስት ይናገራል። ባጭሩ በብሉይ ኪዳን ዘመን ከፍተኛ ሽፋን የመጨረሻውን ዘመን ራእይ ልክ ዮሐንስ በፈጥሞ ደሴት በ96 አካባቢ ታስሮ እንዳየው ራእይ ከዛ ማይተናነስ ምስሉ አንድ አይነት የሚመስል በብሉይ ኪዳን ዘመን ስለመጨረሻው ዘመን ክስተቶች ምን እንደሚገጥም ምን እንደሚሆን እንግዲህ ቅድመ ክርስቶስ ከ604 ዓመተ ዓለም ጀምሮ ዳንኤል ስለመጨረሻው ዘመን እያየ ነው። ከዛ 604 400 ዓመት dark age አለ። ከዛ አሁን ደግሞ በኢትዮጵያ ከሆነ 2011 በፈረንጆቹ ከሆነ ደምሩበት እናንተ። እነዚህ ሁሉ ዓመታት በፊት ዳንኤል ስለ ሐሳዊ መሲህ፣ ስለ ሰባው፣ ስለ አንዱ የመከራ ዘመን ሱባኤና እንዲሁም ስለ ሺው ዓመት መንግስት አስቀድሞ ትንቢት ተናግሯል። ስለዚህ ቅድም አልተፈጸሙም ካልኳችሁ ትንቢት ጋር ደርባችሁ ወይንም ደግሞ ደምራችሁ ወደፊት እነዚህ ትንቢታዊ ጉዳዮች ይፈጸማሉ። በብሉይ ኪዳን ዘመን ሌሎች ብዙ ነቢያቶች ተናግረዋል። ለምሳሌ ኢሳይያስ ስለ ሺህ ዓመት መንግስት የኑሮ ሂደት ተናግሯል። ሕዝቅኤል ስለ ተሐድሶ ተናግሯል። ያቺ በ586 የተበተነችው እስራኤል ዳግመኛ እንደምታቆጠቁጥ ተሐድሶ እንደሚሆን በአጥንቶቹ ላይ ጅማቶች እንደዚህ ተሰካክተው መጨረሻ ላይ ትልቅ ሕዝብ እንደምትሆን እነዚህን የመሳሰሉ በጣም ብዙ የብሉይ ኪዳን ነቢያቶች ኢየሱስ ክርስቶስ ከመወለዱ በፊት ኢየሱስ ክርስቶስ ከመሞቱና ከመነሳቱ በፊት አስቀድመው ልክ አንድ የህይወት ክትትል ያለው ታሪክ ይመስል ከመጀመሪያው እስከ መጨረሻው የብሉይ ኪዳን ነቢያቶች አይተዋል። ይሄ ብቻ ሳይሆን ስለ መጨረሻው ዘመን በአዲስ ኪዳንም በጣም ተብለዋል። በተለይ እኔ በጣም እነዚህን ማረጋገጫዎች እንደ ነፍስ መልህቅ መያዝ አለብን። አስቴር እንደምታስተምረው ትምህርት ሳይሆን በደንብ እነዚህን ነገሮች ለመከታተል በደንብ ማሰብ አለብን። አዲስ ኪዳናችን ትንቢታዊ አስተምሮ አለው ወይ? ትንቢታዊ ቃል አለው ወይ? ስለ መጨረሻው ዘመን ምን ይላል የሚለውን ማየት አለብን። የመጀመሪያው ማረጋገጫ ስለ መጨረሻው ዘመን ስለ ዳግመኛ መምጣት የተናገረው ራሱ ኢየሱስ ነው። የናዝሬቱ ኢየሱስ ድጋሜ ተመልሶ ይመጣል። በደንብ ጮኻችሁ አሜን። በጣም እርግጠኛ ነን ኢየሱስ ይመጣል። ስለዚህ ራሱ ኢየሱስ ተናግሯል። ይህንን ቁጥር 1 ብላችሁ በተለይ ኖቴን የምትከታተሉ ሰዎች ብትጽፉልኝ ደስ ይላል። እሱ ባለበት እኛን ሊወስደን ተመልሶ እንደሚመጣ ራሱ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 3 እና ቁጥር 28 ላይ ተናግሯል። እሄዳለሁ እመጣለሁ። ሃሌሉያ! ይሄንን ያለው የአሜሪካ ፕሬዚዳንት አይደለም። ይሄንን ያለው ስመጥር ሰው አይደለም። ይሄንን ያለው ምናልባት አንድ ከተማን የሚጎበኝ አንድ ንጉስ ይመጣል ተብሎ መንገድ የሚጠረግለት አይደለም። እኔና እናንተን ያዳነ ጌታ ሃሌሉያ! ኢየሱስ ጌታ ነው። ይሄ ካላጓጓን ምን ያጓጓናል? የኛ የነገስታት ንጉስ፣ የጌቶች ጌታ፣ የህይወታችን አዳኝ፣ ተስፋ ሰጪ፣ የምንመካበት የምንታመንበት፣ ለዘላለም በመንግስቱ ጸንቶ የሚኖር፣ ማንም የማይደፍረው ማንም የማይፈነቅለው፣ ለመንግስቱ ስጋት የሌለበት አንድ ቀን በክብር በደመና ተመልሶ ይመጣል።
በቀጠሮ ሄዷል ይመጣልኛል የሚል ጮኸ አንድ ሰው አሜን። ኧረ ሃሌሉያ! ይህንን ነው የምናስበው። ይህንን በደንብ ማሰላሰል አለብን። ኢየሱስ ራሱ ትንቢታዊ ቃል ተናግሯል። ዮሐንስ ወንጌል ምዕራፍ 14 ሄጄ ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። አንድ ጊዜ ብቻ ከማርያም ተወልጄ ማንም ተፍቶብኝ ተመትቼ ንቀውኝ ሰድበውኝ ባለመድኃኒት ሆይ ራስህን አድን ተብዬ፣ ሃሌሉያ፣ ሲዘብቱ የአይሁድ ንጉሥ ነህ ብለው በግሪክም በሮማይስጥም በአረማይክም ቢጽፉልኝ እንኳን እንደዚህ ሆኜ አልቀርም። አሁን የምመጣበት አመጣጥ እንደ ድሮ አይደለም። አሁን የምመጣው እንደ በረቱ ጊዜ አይደለም። አሁን እንደምመጣው እንደተተፋበት አይደለም። በክብር ይመጣል። ሃሌሉያ! ኧረ ሃሌሉያ! ሁለተኛ ጊዜ እመጣለሁ። ሃሌሉያ! መጀመሪያ ላድናችሁ መጥቻለሁ። መጀመሪያ ልታደጋችሁ መጥቻለሁ። መጀመሪያ ከኃጢአታችሁ ነፃ ላወጣችሁ መጥቻለሁ። ልሞትላችሁ መጥቻለሁ። ሃሌሉያ! አሁን የምመጣው ለሌላ ክብር ነው። ሃሌሉያ! አሁን ሁለተኛ ጊዜ እመጣለሁ። ስመጣ እንደ ቀድሞ አይደለም። ሃሌሉያ! በታላቅ መላእክት፣ ሃሌሉያ፣ ከቅዱሳን ጋር ታጅቦ በደመና፣ ሃሌሉያ፣ ኧረ ሃሌሉያ! የወጉት እያዩት፣ የተፉበት እያዩት፣ የናቁት እያዩት፣ ሃሌሉያ! እኔና እናንተ የምናመልከው የናዝሬቱ ኢየሱስ ዳግመኛ ተመልሶ ይመጣል። ለሁለተኛ ጊዜ ይመጣል። አሁን ሲመጣ ይወስደናል። ኧረ ሃሌሉያ! ይሄ ቃል ያጽናናናል። የማይደፈር መንግስት፣ ሃሌሉያ! የሆነ ጊዜ ይከሽፋል የማንለው መንግስት፣ የሆነ ጊዜ ይፈናቀላል የማንለው መንግስት፣ አንድ የጸና የክርስቶስ መንግስት አለ። እሱን ማገልገል ድል ነው የሚል አንድ ሰው ጮሆ አሜን ይበለኝ። ሃሌሉያ! ይሄ ጌታ ይመጣል፣ ራሱ ነው ያለው። ማንም ተነስቶ ኢየሱስ አይመጣም ቢል አናምንም። እምናምነው ራሱ ነው ያለን። እኔ እመጣለሁ፣ ሁለተኛ ጊዜ እመጣለሁ። ስመጣ ደግሞ እንዴት ናችሁ ደህና ናችሁ ብዬ ሊሆን ሳይሆን መጥቼ እወስዳችኋለሁ። ሃሌሉያ! ይሄ ክብር አለኝ የሚል ሰው አንድ ጊዜ ጮሆ አሜን። ይሄ ተስፋ የኔ ነው የሚል አንድ ሰው ጮሆ አሜን። ሃሌሉያ! ይሄ ተስፋ ያነቃቃል። ይሄ ተስፋ ያበረታታል። ይሄ ተስፋ እግዚአብሔር ቤት ውስጥ ለመኖር ያነቃቃል። ይሄ ተስፋ መከራን እያለፉ ለማገልገል ያነቃቃል። ሃሌሉያ! እመጣለሁ፣ እመጣለሁ፣ ሁለተኛ ጊዜ እመጣለሁ። ኢየሱስ እመጣለሁ ብሏል። ጎናችሁ ያለውን ሰው ኢየሱስ እመጣለሁ ብሎሃል በሉት። እመጣለሁ ብሏል ራሱ። ሃሌሉያ! ሁለተኛ ኢየሱስ ማረጋገጫ የሰጠው በማቴዎስ ወንጌል ምዕራፍ 24፣ በማርቆስ ወንጌል ምዕራፍ 13፣ በሉቃስ ወንጌል ምዕራፍ 21 ላይ ኢየሱስ ትመጣለህ፣ የመምጣትህና የዓለም ፍጻሜ ምልክቱ ምን ይሆናል ብለዋል። Synoptic Gospel ወይንም ተመሳሳይ ወንጌሎች ማቴዎስ፣ ማርቆስና ሉቃስ በሚገባ ዘግበውታል። ማቴዎስ በ24ኛው ምዕራፍ ላይ፣ ማርቆስ በ13ኛው ምዕራፍ ላይ፣ ሉቃስ በ21ኛው ምዕራፍ ላይ ይህንን ሁነቶች ዘግበውታል። ምልክቶቹ ላይ አነሳለሁ። ስለዚህ ኢየሱስ እኔ ከመምጣቴ በፊት ይሄ ይሆናል ብሎ ምልክት መናገሩ ኢየሱስ ድጋሜ ለመምጣቱ ይሄንን ተናግሯል። ሌላ ሁለተኛ የኢየሱስ ክርስቶስ መምጣት አዲስ ኪዳን ትንቢታዊ ቃል በማን ነው የተረጋገጠው ካላችሁ በመላእክት። መላእክት ተናግረዋል ኢየሱስ እንደሚመጣ። ሃሌሉያ! ቀንና ሌሊት፣ ሃሌሉያ፣ ያለማቋረጥ ዙፋኑን መቅደሱን ቅዱስ ቅዱስ እያሉ የሚያገለግሉት መላእክት እነሱ ባሉበት በዛ በሰማያዊ ስፍራ ኢየሱስ ተመልሶ እንደሚመጣ ይህንን ተናግረዋል። በጣም ነው ደስ የሚለኝ። ኢየሱስ ድጋሜ እንደሚመጣ መላእክት ተናግረዋል። ሐዋርያት ሥራ ምዕራፍ 1 ላይ ሁላችሁም የምታውቁት ቃል ነው። ጌታ ኢየሱስ ክርስቶስ የዚህ ዓለም mission ኑን ጨርሶ ወደ ሰማይ ሊሄድ ሲል አንድ ፖለቲካዊ ጥያቄ በደቀ መዛሙርቱ አደረ። የፖለቲካዊው ጥያቄ ወሳኝ ጥያቄ ነው። ለአንድ አይሁዳዊ በኢየሩሳሌም ለሚኖር ኢየሩሳሌምን ለሚወድ አንድ አይሁዳዊ ወሳኝ ጥያቄ ነው። መሲህ አዳኝ የተቀባ ብለን ብዙ ዘመን ጠብቀንሃል። መጥተህ እዚህ ምድር ላይ ተመላልሰሃል። አንድ ጥያቄ ግን አልመለስክልንም።
ሮማውያን እየገዙን እየቀጠቀጡን ነው የሚኖሩት። ለመሆኑ ከ586 ዓመተ ዓለም ጀምሮ ይኸው አንተ እዚህ ምድር እስካለ ድረስ ሮም አንቀጥቅጣ እየገዛችን ነው። ጌታ ሆይ ለኛ መንግስት የምትመልሰው መቼ ነው? መቼ ነው መንግስት የምትመልስልን የሚል ስውር ጥያቄ ነበራቸው። ይህንን ጥያቄ በዘመን ጌታ ኢየሱስ አለፈው። ከዛ በኋላ ግን ወሳኝ ነገር ነግሯል። ኃይል እንዲቀበሉ በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክር እንደሚሆኑ ኢየሱስ ከተናገረ በኋላ ኢየሱስ ከፍ ከፍ እያለ ደመና ሰወረችው። አይናቸውን አሻቅበው እያዩት ነው። በጣም እድለኛ ናቸው። አንድ እድል ግን አለ። ኢየሱስ ሲመጣ እናየዋለን። ኧረ ሃሌሉያ! በኢየሱስ ስም ይሄ ናፍቆት ይግባባችሁ። ይሄ ረሃባችሁ ይሁንላችሁ። እዩ፣ እነሱ እንደዚህ ብለው ወዲያው ሁለት ሰዎች ነጫጭ የለበሱ ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እናንተ የገሊላ ሰዎች ሆይ ምንድነው እሱ አሻቅባችሁ የምታዩት? እንደሄደ የሚቀር አይደለም አሉ። ሃሌሉያ! መላእክቱ ናቸው የመሰከሩት። ለምን ሲሉ ይሄ እንደዚህ ሲሄድ ያያችሁት ሁሉ ዳግመኛ ተመልሶ ይመጣል። ኧረ የኔ ተስፋ ነው የሚል አንድ ሰው ጮኸ አሜን። ሃሌሉያ! ነቢያት የተናገሩለት ነው። ኢየሱስ ራሱ የተናገረው ነው። መላእክቱም የመሰከሩለት ነው። እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት፣ ሃሌሉያ፣ እንዲሁ ተመልሶ ይመጣል። ቀኝ እጆቻችሁን አንሱና ኢየሱሴ ይመጣል በሉ። ሃሌሉያ! ይሄንን ተናግረዋል መላእክት። በዚህ ብቻ አይደለም። ሶስተኛ ላይ ሐዋርያቱ ስለ መጨረሻው ዘመን ተናግረዋል። በተለይ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን አማኞች፣ ሃሌሉያ፣ ዳግም የተወለዱ በቤቱ እስከ መጨረሻው የሚጸኑ ሰዎች፣ ለሙሽራው ራሳቸውን ያዘጋጁ ሰዎች እንደሚነጠቁ ተናግሯል። እንነጠቃለን የሚል በአንደኛ ተሰሎንቄ ምዕራፍ 4 ከ13 እስከ 18 ስለመነጠቅ ተናግሯል። ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 12 በኋላ ላይ በራእይ መጽሐፍ ላይ እነ ዮሐንስ ያዩት እነ ዳንኤል ያዩት፣ በዚህ ዘመን ደግሞ በአንደኛው ክፍለ ዘመን ጳውሎስ ስለ ሐሰተኛው መሲህ በመጨረሻው ዘመን እኔ ክርስቶስ ነኝ የሚል በጣም በኋላ ላይ የማሳያችሁ ነገር አለ። በጣም ሴንሲቲቭ ነው። በጣም በመንፈስ መሆን ይጠይቃል። እንደዚህ አይነት ክስተቶችን ለመለየት ነው። ሐሰተኛ ነቢያትን ስለማወራ በኋላ ላይ ነግራችኋለሁ። ስለዚህ ስለ ሐሰተኛው መሲህ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ 12 ተናግሯል። ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ከ18 እስከ 22 ስለ ሐሰተኛው መሲህ ተናግሯል። ስለ መከራ በራእይ 3 ቁጥር 10 ላይ፣ በራእይ 11 ከ1 እስከ 9 እና ቅድም ያነበብኩላችሁ የትንቢት ቃል በዳንኤል መጽሐፍ ላይ ስለ መከራ ተነግሯል። በተለይ የራእይ መጽሐፍን ትንሽ ደፍራለሁ፣ ስካቶፎቢያ አይዘንም። በተለይ ሰባቱ ማህተም ሲፈታ ሰባቱ የቁጣ ጽዋዎች ሁላችሁም ታውቃላችሁ። ሰባቱ ማህተሞች በዛ በራእይ መጽሐፍ ያሉትን ውስኖቹን ነገር እናያቸዋለን። በመከራ ዘመን የለንም ብዬ ስለማምን፣ እንነጠቃለን ብዬ ስለማምን፣ ስለ በጉ ሰርግ ራእይ መጽሐፍ 19 ቁጥር 7 ላይ ትንቢት ተነግሯል። ቤተክርስቲያን ስትነጠቅ በደመና ስንሆን ብዙ ኃያላኖች የክብር ሽልማት፣ የህይወት አክሊል፣ የጽድቅ አክሊል የሚያገኙበት የበጉ ሰርግ በሰማይ ድግስ እንዳለ የራእይ መጽሐፋችን ምዕራፍ 19 ቁጥር 7 ያወራል። ስለ ሺህ ዓመት መንግስት 1000 ዓመት ክርስቶስ እዚህ ምድር ላይ እንደሚመጣ፣ 1000 ዓመት ሰይጣን እንደሚታሰር ለተማሪዎች ያስቃቸው ነበር። እንገላገላለን፣ ውጋው ገልብጠው የለም። በሺህ ዓመት ጊዜ 1000 ዓመት ሰይጣን ይታሰራል። ስለዚህ አመስጋኝ ትሆናለህ በሉልኝ። ጎናችሁ ላይ ውጋው ንቀለው ጸሎት ይቀራል ማለት ነው። ያንዴ ሺህ ዓመት መንግስትን ስናይ አብረን እናየዋለን። ስለ ሺህ ዓመት መንግስት በራእይ መጽሐፍ ምዕራፍ 20 ቁጥር 5 ላይ ተነግሯል። የመጨረሻው የነጩ ዙፋን ፍርድ ጌታ ኢየሱስ ለመጨረሻ ጊዜ ከሺህ ዓመት መንግስት በኋላ እንደሚፈርድ በራእይ መጽሐፍ ምዕራፍ 20 ቁጥር 11 ላይ ተጽፏል። ስለዚህ ከመጀመሪያው ጀምሮ በመጨረሻው ዘመን የሚከሰቱ ክስተቶችን እነዚህ የብሉይ ኪዳንና የአዲስ ኪዳን መጽሐፎች ያረጋግጡልናል። እናንተ ጊዜ ካላችሁ ተጨማሪ ማጥኛ መጽሐፍ እያያችሁ ለዘር ያህልችን ከበተንኩኝ እናንተ በጣም ብዙ ጥናት ማድረግ ትችላላችሁ። በጥቂቱ ግን ትንቢታዊ ቃሎች አሉ ያልተፈጸሙ ገና ወደፊት የሚሆኑ በብሉይ ኪዳንም በአዲስ ኪዳንም ከዚህ ዘመን በኋላ ሊሆኑ ያሉ ትንቢታዊ ቃሎች እንዳሉ ይህንን ለማመልከት ነው። ስድስተኛው ነጥቤና ዛሬ የመጨረሻ የማረገው የመጨረሻው ዘመን ምልክቶች። ብዙ ሰዎች አንድ አካባቢ ስትሄዱ ምልክት ትጠይቃላችሁ። እዛ አካባቢ ይሄ አለ ስትሉ ያንን ምልክት ስታዩ ጎሽ ቀርበናል ማለት ነው ትላላችሁ። ምልክት ለአንድ ነገር መገኘት፣ ለአንድ ነገር መገናኘት ወሳኝ ነው። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ እያለ እኔ በጣም ሐዋርያቶቹን አድንቄያቸዋለሁ። ሐዋርያቶቹ ኢየሱስ ከሚናገረው ነገር ተነስተው የዓለም ፍጻሜና የመምጣት ምልክቱ ምንድን ነው? እነሱ በዛ ዘመን አልፏል። ይሄ መጽሐፍ ግን ከ2000 ዓመት በኋላ እኛን እያስተማረን ነው። ምንድነው ምልክት የሚሆነው? አንተ ስትመጣ በምድር ላይ ምን ይሆናል? እኔ ለጥናት እንዲመች በጣም በጥንቃቄ ርዕስ ሰጥቼዋለሁ። የመጀመሪያው ኢየሱስ የተናገረው ሐዋርያት የተናገሩት በሃይማኖት ቤት፣ ስሙኝ በደንብ፣ በሃይማኖት ቤት በመንፈሳዊ ዓለም ሊሆኑ የተገቡ ነገሮችን ምልክት ሰጥቶናል። ምልክቱን ማወቃችን ሁለት ነገር ይጠቅመናል። ይሄ ምልክት እየተከሰተ ከሆነ ኢየሱስ በደጅ ላይ መሆኑን እናስባለን። ይሄ ምልክት ደግሞ እየተፈጸመ ከሆነ ራሳችንን እንጠብቃለን። እነዚህን ምልክቶች ማወቅ ባለ አእምሮ መሆን ነው። እነዚህን ምልክቶች ማወቅ ጥበበኛ መሆን ማለት ነው። እነዚህን ምልክቶች ማወቅ ማለት ተዘጋጅቶ ለመኖር በጣም አስፈላጊ፣ በጣም ወሳኝ የሆኑ ጉዳዮችን ማወቅ ማለት ነው። ስለዚህ ቁጥር 1 የመጨረሻው ዘመን ምልክት፣ ቁጥር 1 በሃይማኖት ቤት በመንፈሳዊ ዓለም ላይ ምን ይከሰታል ካላችሁ የመጀመሪያው ኢየሱስ የተናገረው የኢየሩሳሌም ቤተ መቅደስ ይፈርሳል። ይሄ የመጀመሪያው ምልክት ነው። ቅድም በነገርኳችሁ በምስስል ወንጌሎች ይሄንን ማቴዎስ ወንጌል ምዕራፍ 21 ላይ፣ 24 ላይ፣ ማርቆስ ወንጌል ምዕራፍ 13 ላይና ሉቃስ ወንጌል ምዕራፍ 21 ላይ ሁሉንም መጽሐፋችሁን ከፍታችሁ ብታነቡ ይሄንን ምልክት ይናገራል። ምልክቶቹን ስናገር ተፈጽመዋል ወይንስ አልተፈጸመም የሚለውን evaluate የማድረግ ለእናንተ ልስጥ። አንዳንዶቹ ግን በግልጽ የተፈጸሙትን እናገራለሁ። በሃይማኖት ቤት ቁጥር 1 የሚሆነው የኢየሩሳሌም ቤተ መቅደስ መፍረስ ነው። ይህ እንዴት ምልክት ይሆናል ልትሉ ትችላላችሁ። የኢየሩሳሌም ቤተ መቅደስ ነገር eschatology ነው፣ ነገረ ፍጻሜ ነው። ሁላችሁም እንደምታውቁት በብሉይ ኪዳን ዘመን ከዳዊት በኋላ የነገሰው የዳዊት ልጅ ንጉሥ ሰለሞን ረጅም ዓመት ፈጅቶ ትልቅ ቤተ መቅደስ ለአይሁዳውያን ሰርተዋል። ይህ ቤተ መቅደስ ረጅም ዓመት አገልግሎት ሲሰጥ ኖሮ በተለይ ደቡቡ በባቢሎናውያን ሲማረክ በ586 አካባቢ ሰለሞን የሰራው ቤተ መቅደስ ፈርሷል። አክሱም ካለችው ጽዮን ታቦት ጋር እንዳታጣሉኝ እንጂ ያን ጊዜ እንግዲህ ቤተ መቅደሱ ፈርሷል። እሷ ከየት እንደመጣች ብዙ ባላቅም ማለት ነው። ግን የሰለሞን ቤተ መቅደስ በ586 ከፈረሰ በኋላ ከ70 ዓመት በኋላ በ516 ቅድመ ክርስቶስ ወይንም በ516 ዓመተ ዓለም፣ ስሙኝ፣ ስለ ኢየሩሳሌም ማውራት ስለ ቤተ መቅደስ ማውራት ማለት ነገረ ፍጻሜ ነው። ስለዚህ በደንብ በጥንቃቄ መስማት አለብን። 516 ላይ በነዘሩባቤል በነሐጌና በነካህኑ ኢያሱ አማካኝነት በ516 ቅድመ ክርስቶስ ዳግመኛ ያ ቤተ መቅደስ ተሰራ። ካስታወሳችሁ ቤተ መቅደሱ በጣም ትንሽ ስለነበረ ግማሾቹ ቤተ መቅደሱ እንኳን ተሰራ እያሉ እልል ሲሉ፣ ድሮ የሰለሞንን ቤተ መቅደስ ትልቅነት የሚያውቁ ሽማግሌዎቹ ደግሞ ያለቅሱ ነበረ። ቢሆንም በነቢዩ አማካኝነት ከቀደመው ቤት ክብር ይልቅ የሁለተኛው ቤት ክብር ይበልጣል ስለተባሉ በዛ የተስፋ ቃል መሰረት እነ ሐጌ በሰሩት ቤተ መቅደስ ረጅም ዘመን ኖረዋል። ይህ ቤተ መቅደስ ረጅም ዘመን ኖሮ፣ ስሙኝ፣ eschatology ነው የማወራው፣ ነገረ ፍጻሜ ነው የማወራው፣ የኢየሱስን የመምጣት ምልክት ነው የማወራው። ይህ ቤተ መቅደስ ረጅም ዘመን ኖሮ ኤጲፋንያ የሚባል ሰው ቤተ መቅደሱን አፈራርሶባቸው ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣ በአዲስ ኪዳን ዘመን ታላቁ ሄሮድስ አይሁዳውያንን በቅኝ ግዛት ያስተዳድር ስለነበረ አይሁዳውያንን ደስ ለማሰኘት ብሎ ያንን ቤተ መቅደስ ድጋሜ አደሰላቸው። ማለት በወርቅ እየለበጠ ግድግዳውን እያሳመረ ጥሩ ጥሩ ነገር እያደረገ አሳመረላቸው። ከዛ ደቀ መዛሙርቱም አይሁዳውያን ስለነበሩ ደስ አላቸው። ስለዚህ ማቴዎስም ማርቆስም ሉቃስም እንደዘገቡልን አንድ ቀን ጌታ ኢየሱስ ክርስቶስ ጋር አብረው ሲሆኑ በጣም ተደንቀው ታላቁ ሄሮድስ የመሰረተላቸውን ያንን ቤተ መቅደስ አየው፣ ይሄን ቤተ መቅደስ አሉት ኢየሱስ። ኢየሱስ ግን እንደዚህ አላቸው፣ ከጥቂት ጊዜ በኋላ ድንጋይ በድንጋይ ላይ ሳይደራረብ ሳይፈርስ አይቀርም አላቸው። ይሄ ድንጋጤ ነበር። የዚህን ጊዜ ነው ትዝ ብሏቸው ይፈርሳል ያሉት ማለት ነው። ከዛ ጌታ ኢየሱስ ክርስቶስ ይሄን ከነገራቸው በኋላ በጣም የሚገርመው የመምጣቱንና የመጨረሻውን ዘመን ምልክት ጨምሮ ሌሎቹን ነግሯል። ሌሎቹን እቀጥላለሁ። ስለዚህ ይፈርሳል ነው ባጭሩ፣ ይፈርሳል አላቸው። ይሄ አንድ ነገረ ፍጻሜ ነው። ስለዚህ ያ ቤተ መቅደስ ኖሮ ኖሮ 70 ዓመተ ምህረት ላይ፣ ስሙኝ በደንብ፣ በ70 ዓመተ ምህረት ከክርስቶስ ልደት በኋላ፣ ዓመተ ምህረት ስል ከክርስቶስ ልደት በኋላ እንደሆነ ስለምትይዙኝ፣ በ70 ዓመተ ምህረት ላይ ሮማውያን ተነስተው ፈረደበት ይሄ ቤተ መቅደስ። ሮማውያን ተነስተው አይሁዳውያንን ሲጨፈጭፉ የሮም ወታደሮች ችቦ ለኩሰው ቤተ መቅደሱ ውስጥ ጣሉ። ያ በጣም ያደነቁት ኢየሱስን እይ ምናምን ያሉት ቤተ መቅደስን ማለት ነው። ከዚህ በኋላ የወደቀው ችቦ ወርቁን አቀለጠው። ወርቁን ለመውሰድ ሲሉ ሰዎች እየተረባረቡ ድንጋዩን ምኑን አፈራረሱት ማለት ነው። ከዛ በኋላ ኢየሱስ የእስራኤል ቤተ መቅደስ ወይንም የኢየሩሳሌም ቤተ መቅደስ አልተሰራም። እስካቶሎጂ ነው፣ ነገረ ፍጻሜ ነው። ቤተ መቅደሱ ተሰራ ማለት ጆሮ ያለው ይስማ ብሏል ራእይ። ይሰማል አይደል? በደንብ። ይሄ ቤተ መቅደስ የተሰራ ጊዜ አሁን የለም ቤተ መቅደሱ። ቤተ መቅደሱን ለመስራት ብዙ የፖለቲካ ፍጭት አለ በእስራኤልና በፍልስጤም ቦታው ላይ ማለት ነው። ይሄ ቤተ መቅደስ ተሰራ ማለት ሐሰተኛው መሲህ ድባቡ ጀመረ ማለት ነው። አያችሁ? ስለዚህ ልክ 70 ዓመተ ምህረት ላይ የኢየሩሳሌም ቤተ መቅደስ ሲፈርስ አንደኛው ምልክት ተፈጸመ። ኢየሱስ ክርስቶስ ድንጋይ በድንጋይ ላይ ሳይነባበር አይቀርም። ይሄ መቼ ይሆናል አሉት። አልነገራቸውም ጊዜውን። ኢየሱስ ግን ከጥቂት ዘመን በኋላ በ70 ዓመተ ምህረት ያ በጣም ነፍሳቸውን ያነቃቃው ቤተ መቅደስ ፈረሰ። አንዱ በሃይማኖት ቤት የሆነው ሁነት ወይንም ክስተት የኢየሩሳሌም ቤተ መቅደስ ይፈርሳል ብሏል ኢየሱስ። ፈርሷል። በስንት? በ70 ዓመተ ምህረት። ስለዚህ ቁጥር 1 የሃይማኖት ቤት ትንቢት ተፈጽመዋል። ዳግመኛ እቺ ቤተ መቅደስ የተሰራች ጊዜ ሐሳዊ መሲህን ሳስተምር አስተምራለሁ። ይሄ ቤተ መቅደስ ሊሰራ ጅማሬ የተጀመረ ጊዜ ሐሳዊው መሲህ እኔ ክርስቶስ ነኝ ብሎ በተቀደሰችዋ ከተማ የሚቀመጠው መሲህ ሊመጣ በደጅ ነው ማለት ነው። ምክንያቱም አይሁዳውያን ኢየሱስን ስላልተቀበሉ ሌላ መሲህ ይመጣልናል ስለሚሉ እዚህ ቤተ መቅደስ ውስጥ ገና ድንግል እያስቀመጡ ድንግል ትወልዳለች ብለው ስለሚጠብቁ ሐሰተኛው መሲህ ይመጣል ማለት ነው። ስለዚህ ኢየሱስ ከተናገረው የሃይማኖት ቤት ትንቢት አንዱ በ70 ዓመተ ምህረት ቤተ መቅደሱ ፈርሷል። ቁጥር 1 ምልክት፣ ቁጥር 1 ምልክት በሉ እስቲ፣ ቁጥር 1 ምልክት። እሺ፣ ሌላ በሃይማኖት ቤት ኢየሱስ ይሆናል ያለውን ጥቂት ደቂቃ ያለኝ ይመስለኛል። ስንት ደቂቃ ነው የቀረኝ? አራት ደቂቃ ነው የቀረኝ። 10። ሀብታም ነኝ።
እሺ፣ ቁጥር 2፣ 10 ደቂቃ ላይ አቆማለሁ። ቁጥር 2 የሃይማኖት ቤት ምልክት፣ ጆሮ ያለው ይስማ። Eschatology መማር ማለት መፍራት ማለት አይደለም። ነገረ ፍጻሜን መስማት ማለት መደንገጥ ማለት አይደለም፣ መዘጋጀት ማለት ነው። ሃሌሉያ። እኛን አይነካንም። አሜን አትሉም? ኧረ ጮኻችሁ በደንብ አሜን አሜን ነው ወይ? አዎ። ግን እንያቸው ምልክቶቹን። እንይ። ሐሰተኛ ነቢያቶች ይነሳሉ። ስሙኝ በደንብ። ሐሰተኛ ነብይ ሳወራ በጌታ ፍቅር ይዣችኋለሁ። የትም ሰው ጋር አትሄዱ። እኔ ስለ ሐሰተኛ ነብይ character ነው ማወራው። እንትና ይሆን እንትና እዛ ሀገር ያለው ይሆን አትበሉ። አሜን በሉ እስቲ። ለዚህ እስቲ አሜን በሉ። እኔ ማውራው ስለ ሐሰተኛ መሲህ ነው። Character ኡን፣ ህይወቱን፣ ምኑን እዩ። ከዛ በሱ evaluate ማድረግ ይቻላል። ግልጽ ነው አይደል? ከኔ ጋር ናችሁ? አደራ አደራ፣ በሰማይ አደራ በምድር ብያለሁ። ይሄንን እሺ ስቶ ጀጅ እንዳታረጉ እሺ፣ እንዳትፈርዱ ለማለት ነው። ግን character ኣቸውን ማወቅ ግን ያስመልጠናል። ምንድነው እሱ? እነዚህ character ኣቸው የሚለውን በመጽሐፋችን ማየት አለብን። እውነተኛ ነቢያቶችም እንዳሉ እንዳትሳትረሱብኝ ማለት ነው። አሜን ነው። ሐሰተኞች ነቢያቶች ወደ ዓለም ይመጣሉ። ይሄ ትንቢት ነው፣ ልናስቀራቸው አንችልም። ይመጣሉ። አማኝ ግን እነዚህን ሐሰተኛ ነቢያቶች character ኣቸውን አውቆ ህይወቱን፣ ኑሮውን፣ ትዳሩን፣ ቤተሰቡን፣ እምነቱን ይጠብቃል ማለት ነው። ስለዚህ እነሱን ዝርዝር ሁኔታዎችን ቶሎ ቶሎ እነግራለሁ። በመጽሐፍ ቅዱሳችን ውስጥ በብሉይ ኪዳንም በአዲስ ኪዳንም ዘመን እውነተኛ ነቢያቶች አሉ። ነገር ግን እነዚህ እውነተኛ ነቢያቶች በእግዚአብሔር የተለዩ፣ የተቀቡ ብሎም የተጠሩ ናቸው። እነዚህ እውነተኛ ነቢያቶች እግዚአብሔር የቀባቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር ለ mission ዓላማ በብሉይ ኪዳንም በአዲስ ኪዳንም የመረጣቸው ናቸው። በየዘመናቱ ግን ስሙኝ፣ በየዘመናቱ ግን በብሉይ ኪዳንም በአዲስ ኪዳንም ዘመን እውነተኛ ነቢያቶች እንዳሉ ሐሰተኛ ነቢያቶች አሉ። ለሁሉም አሜን አይባልም ማለት ነው፣ ይመረመራል ማለት ነው። እውነተኛ ነቢያቶች እንዳሉ ሐሰተኛ ነቢያቶች አሉ። እውነተኛ አስተማሪዎች እንዳሉ ሐሰተኛ አስተማሪዎች አሉ። እውነተኛ ሐዋርያት እንዳሉ ሐሰተኞች ሐዋርያቶች አሉ። እነዚህን በደንብ አድርገን ማሰብ ማሰላሰል አለብን። ስለዚህ እናንተ እንደምታውቁት ለምሳሌ ኤርሚያስ በነበረበት ዘመን ሐሰተኛ ነቢያቶች ነበሩ። ኤርሚያስ ወደ ባቢሎን ተማረኩ ሲል አትማረኩ፣ እግዚአብሔር በእነዚህ ጊዜያት ይመልሳችኋል የሚል፣ በነ ሚኪያስ ዘመን ነገስታትን ያሳሳቱ ሐሰተኛ ነቢያቶች እንዳሉ መጽሐፍ ያወራል። Specific ግን የመጨረሻው ዘመን ምልክት ሆነው በዓለም የሚሞሉ ሐሰተኛ ነቢያቶች አሉ። ምንድን ነው የሚመስሉት? እነሱ ነቢያቶች መጽሐፍ ቅዱስ ምን ይላቸዋል የሚል በጌታ ፍቅር ይዣቸዋለሁ። Note እየያዛችሁ ይሄንን evaluation እንድትይዙልኝ አሳስባለሁ። እዩ፣ የሐሰተኛ ነቢያቶች ምልክታቸው ምንድን ነው? ተመሳስለው መምጣታቸው። በደንብ ስሙኝ፣ ተመሳሳይ ናቸው። እዩ፣ ቻይና ታውቃላችሁ አይደል? ቻይና original እዚህ ጋር አንድ ዕቃ ቢኖር ተመሳሳይ ያንኑ ማምጣት ትችላለች። እውነት ውሸት? አሁን እኮ በዚህ ዘመን forged አስቸግሮናል። እውነት ውሸት? እንደኔ የተቸገረ ካለ እውነት ውሸት? Deodorant forged፣ በዋናው እንትን forged፣ የሆነ ሸሚዝ forged፣ ያው original ኡ ጋር ምንም የማይለይ ተመሳሳይ። በዚህ ቻይና የተካነች ናት በጣም ማለት ነው። እኔ እሱን እያወራሁኝ አይደለም። የሐሰተኛ ነቢያት character ኣቸው እንዳትሸወዱ፣ የጌታን ስም ነው የሚጠራው እንዳትሉ ኢየሱስ ነግሮናል። ተመሳስለው ነው የሚመጡት። በመንፈስ መሆን ያስፈልጋል። በእግዚአብሔር ቃል መሞላት ያስፈልጋል። በጸሎት መሞላት ያስፈልጋል። ምሪት መቀበል ያስፈልጋል። ቀኝ እጆቻችሁን አንሱ። እግዚአብሔር ይሄን መንፈስ ይሙላባችሁ። ጮኻችሁ በደንብ አሜን። ክልል ላለማስነካት፣ ቤተሰብን ላለማስነካት፣ ህይወትን፣ ትዳርን ለመጠበቅ እነዚህን ምልክቶች ማወቅ አለብን። መጽሐፍ ቅዱስ ነው የሚይዘው። እሱም እንዲህ ነው አይባልም፣ ይመረመራል ለማለት ነው። እነዚህ የሐሰተኛ ነቢያቶች Character ኣቸው በጣም ከባድ ነው። ተመሳስለው መምጣታቸው ከባድ ነው። ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ኢየሱስ ስለዚህ character ሲናገር እንዲህ ይላል፣ የበግ ለምድ ለብሰው፣ ስሙኝ በደንብ፣ የምን ለምድ? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ምን በሉ? ተጠንቀቁ። ቀኝ እጆቻችሁን አንሱ። እግዚአብሔር የመለየት መንፈስ ይስጣችሁ። ከዚህ ውጭ ምንም ልባርካችሁ አልችልም። ቀኝ እጆቻችሁን አንሱ። እግዚአብሔር የመለየት መንፈስ ይስጣችሁ። ሃሌሉያ። ይሄ ነው ከባዱ፣ ይሄ ነው ከባዱ፣ ይሄ ነው። ለዚህ ነው በመንፈስ መሆን ያስፈልጋል። ወጣቶችን ሰሞኑን እያስተማርኩ ነበር። Spiritual discipline፣ በእግዚአብሔር ቃል ተሞሉ እያልኩ፣ በጸሎት ትጉ እያልኩ ነበር። ምርጫ የለንም። እነዚህን ወሳኝ ነገሮች ለማምለጥ፣ እነዚህን ወሳኝ ነገሮችን ለማክሸፍ ከህይወታችን ምርጫ የለንም። በቃል መሞላት አለብን። ለዚህ ነው በጣም ብዙ ሰው የሰራዊት ጌታ እግዚአብሔር እስከ ዛሬ የተቃጠልከው ይበቃል፣ ፍታ ሚስትህን ሲባል አሜን ብለው ብዙ ትዳሮች የፈረሱ ለዚህ ነው ወገኖቼ። በጣም ከባድ ዘመን ላይ ነው ያለነው። እኔ ወደ እሱ ውስጥ አልገባም። ሐሰተኛ ነብይ ማለት ሴጣን ጌታ ነው አይልም፣ አይልም መቼም። ኢየሱስ ጌታ ነው ነው የሚላችሁ። መቼም ቢሆን ተመሳስሎ ነው የሚመጣው። እውነተኛ መስሎ ነው የሚመጣው። ትሁት መስሎ ነው የሚመጣው። በመንፈስ መሆን ያስፈልጋል። በመንፈስ መሞላት ያስፈልጋል። በቃል መበርታት ያስፈልጋል። እንዲሁ ወዲህ ወዲያ ውሃ እንደሌለው ደመና መዞር አያስፈልግም። አንሸወድም። ሃሌሉያ። የናዝሬቱ ኢየሱስ ቀድሞ ነግሮናል። የበግ ለምድ ለብሰው ከሚመጡ በግ ሳይሆኑ ተኩላ ሆነው፣ አዳኝ ሳይሆኑ ነጣቂ ሆነው፣ እውነተኛ ሳይሆኑ ውሸተኛ ሆነው፣ ሰጪ ሳይሆኑ ቀማኛ ሆነው፣ ሃሌሉያ፣ የወፈረውን የሚያርዱ በግ የሚመስሉ ተኩላዎች ይመጣሉ። ተጠንቀቁ ብሎናል ኢየሱስ። ማንም እንዳያስታችሁ ተጠንቀቁ ይላል። የሐሰተኛ ነቢያቶች character ይሄ ነው፣ እንዳትሸወዱ። ብዙ ሰው እኔን ይለኛል፣ ምንድነው እዛም ቃል እዚህም ቃል ይላል። እኔ እዚህ ለመፈረጅ ለመፍረድ አልመጣሁም። ምልክታቸው ግን ይሄ ነው፣ ይመሳሰላሉ። እያደር ነው ፍሬዋቸው የሚወጣው፣ እያደር ነው ውስጣቸው የሚወጣው፣ እያደር ነው ውስጣቸው የሚታየው። ስለዚህ ጌታ ኢየሱስ ያስጠነቀቀን ብዙዎች ሐሰተኛ ነቢያቶች ወደ ዓለም ይገባሉ። ሲመጡ የበግ ለምድ ለብሰው ነው የሚመጡት። የበግ character የላቸውም፣ ተኩላ ናቸው። ይነጥቃሉ፣ ይገላሉ፣ ያርዳሉ። ከትክክለኛው የእግዚአብሔር መንገድ ፈቀቅ ያደርጋሉ። በጽድቅ እንዳንኖር ሰማይን እንዳናስብ ያደርጉናል። ስለዚህ ተጠንቀቁ ብሎናል። ቀኝ እጆቻችሁን አንሱ። የመለየት መንፈስ ይግባባችሁ። ጮኻችሁ በደንብ አሜን። ይሄ መንፈስ ይግባባችሁ። የጥበብ የእውቀት የማስተዋል መንፈስ ይግባባችሁ። በመንፈስ ጌታ ይሙላችሁ። የቃል ሙላት ይኑራችሁ። ጮኻችሁ በደንብ አሜን። በጣም አደገኛነቱ ይሄ ነው። ሁለተኛ በብዙ ሰዎች መልካምነታቸው ይነገራል። ስሙኝ በደንብ። ኢየሱስ ይሄንን ባይነግረን ኖሮ ከባድ ነበረ። ኢየሱስ ይሄን ባይነግረን ኖሮ መልካምነታቸው ይነገራል ማለት በሌላ አነጋገር በጣም ጥሩ ነው፣ በጣም የእግዚአብሔር ሰው ነው ይባልላቸዋል እንደማለት ነው። Man of God ነው ሊባልላቸው ይችላል። በጌታ ፍቅር ይዣቸዋለሁ። ከሰው ጋር እንደማታገናኙብኝ እርግጠኛ ነኝ። እኔ የመጽሐፍ ቅዱስ አስተማሪ ነኝ። ለሕዝብ መንገር የምችለው character ኣቸውን ስለሆነ ማለት ነው። ይህንኑ ቃል ኢየሱስ ተናግሯል። መልካምነታቸው ዜናቸው ከኢየሱስ በላይ ይወራል። እንደዚህ ብለዋል ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 6 ቁጥር 26 ላይ ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና። ለሐሰተኞች ነቢያቶች ቲፎዞ ነበሩ፣ ይናገሩ ነበረ፣ መልካምነታቸውን ያውጁ ነበረ። ግን ደግሞ የበግ ለምድ ለብሰው ነው፣ ግን ደግሞ ተመሳስለው ነው። ለዚህ ነው በመንፈስ መሆን ያስፈልጋል። የጠራን ጌታ አይጥለንም። ጮኻችሁ አሜን። ደግሞ ደስ የሚለው ሁሉን የምንመረምርበት መንፈስ ሰጥቶናል። በዚህ መንፈስ መሞላት ነው። ሃሌሉያ። ሁሉን የምንመረምርበት የህይወት ቃል ሰጥቶናል። በቃል ሚዛን መፈተሽ ነው። መንፈስ ያለበት ሰው፣ ቃል ያለው ሰው፣ ሃሌሉያ፣ በጸሎት የሚተጋ ሰው አይሸወድም፣ ይመረምራል። ሁሉን አሜን አይልም፣ አንዳንዱን ይውጣል። ጮኻችሁ በደንብ አሜን። እሱ ነው character ኣቸው። 4 ደቂቃ ያለኝ ይመስለኛል፣ ከ11 ነው። የእነዚህን ሰዎች ጨርሼ እንጸልያለን። ሶስተኛው ድንቅና ተአምራትን ያደርጋሉ። በጣም አደገኛነቱ ይሄ ነው። ክሪስ ኤንጅልስ የሚባል ሰውዬ ታውቃላችሁ አይደል? አሜሪካን ሀገር አንድ መጽሐፍ ላይ ስለሱ ሰውዬ ሳነብ እኔ በአንድ ጊዜ በሚዲያ እኔ I'm not Christ ብሏል፣ እኔ ክርስቶስ አይደለሁም ይላል። ግን በጣም የሚገርሙ magic አለው። አይታችኋል አይደል? የሱቅ ላይ የተሰቀሉ አሻንጉሊቶች እፍ ብሎ ያንቀሳቅሳል። ሰዎች በመዋኛ ቦታ ሲሄዱ ይረግጣል፣ ማለት ውሃ ይረግጣል ማለት ነው። ሰውየው እያዩት ከፍ ከፍ ብሎ ፎቅ ላይ ይወጣል። ብዙ ሰው አይቶታል። ልክ ነኝ አይደል? እና በጣም አስገራሚ ነገር ነው ክሪስ ኤንጅልስ የሚያደርገው። እና እኔ እንደዚህ አልኩ፣ እንኳን ይሄ ሰውዬ ኢትዮጵያ አልመጣ አልኩኝ። አሜን በሉ በደንብ። እኛ እንተርፋለን እንዴ? እውነቴን እኮ ነው የምላችሁ። ማለት ምልክቱ ያስደነግጣል። ራሱ ኢየሱስ እዚህ ምድር ላይ ያለ ራሱ ያደረገው አይመስላችሁም? ሰው እንደዚህ ሰንጥቆ መልሶ የሚገጥም ማለት ነው። በጣም የሚገርሙ ነገሮችን ነው የሚያደርገው ይሄ ሰውዬ ማለት ነው። አሁን ይሄ ሰውዬ መስቀል ይዞ man of God ነኝ ቢል፣ የሆነ ነገር church ቢሰራ ምድር ትጠባለች። የምሬን እኮ ነው የምላችሁ። የሐሰተኛ ክርስቶስ እንትን ነቢያቶች በድንቅ ስላደረጉ፣ ምልክት ስላደረጉ ሁሉም አሜን አይባልላቸውም ማለት ነው። በድንቅ በተአምራት ነው የሚመጡት። እሱ ብቻ አይደለም የሚያስገርመው። ጥቅስ እሰጣለሁ፣ ጥቅስ እሰጣለሁ። ከዚህ ጋር ተጨማሪ የተመረጡትን ሳይቀር የማሳሳት አቅም አላቸው። በጣም በሰው እንዳትታመኑ ይውላችሁ። ከኔ መልካም ነገር ልትታነጹ ትችላላችሁ። ከኔ መጥፎ ነገር ግን ግዴታ የለባችሁም። እንኳን እኔ እሱ አይባልም ለመጥፎ ነገር ማለት ነው። ያመኑትን ምናልባት በጣም የምንተማመንባቸውን ሰዎች የማሳሳትም አቅም እንዳላቸው መጽሐፍ ይናገራል። አስቀድሞ የሚነገረን ለዚህ ነው። እንዴ እንኳን እኔ ቀርቶ እሱ ሄዷል፣ እንኳን እኔ ቀርቶ እንትና እየሄደ አይደል አይባልም ማለት ነው። ራስ ማዳን ነው። እኔ አንድ ጊዜ በጣም ትዝ ይለኛል፣ ኦርቶዶክስ ሆኜ ዝቋላ የበቁ አባት ተብሎ፣ የበቁ አባት እናንተ ልታውቁ አትችሉም መሰለኝ። ታውቃላችሁ እንዴ? የበቁ አባት ይባላል በኦርቶዶክስ። እና የበቁ አባት ሲጸልዩላችሁ በጣም የሆነ ትነጠቃላችሁ። ብዙ ነገር አለ ትምህርትና አንድ ጣሊያን የሄደች ጓደኛ አለችኝ ሰብለ የምትባል። ሄድን። የበቁ አባት የሚባሉ ይሄን የሚያክል ግቢ ታጥሮላቸው ነው። እና አባ እንላለን እኛ ደጅ ጋዛ ሆነን። ማን ነው አሉ ተቆጥተው። አባ እኛ ነን እኮ ማናችሁ ሲል እንዲጸልዩልን ነው ሲል ሁሉም ለራሱ ይጩህ አሉ። ሁሉም ለማይጩህ? ሁሉም ለራሱ ነው ማሰብ ያለበት። አሜን ነው። አያችሁ፣ ሁሉም ለራሱ ካልሆነ ሰው የምናይ ከሆነ በጣም አደጋ ውስጥ ነው የምንገባው። እንዴ እንኳን እኔ እሱ ፈቶ የለ እንዴ እንኳን እኔ እሱ እንደዚህ አይባልም። ሁሉ ራሱን ነው ማየት ያለበት። ራሳችንን እንድናይ ራሳችንን እንድናተርፍ ጌታ ይርዳን። ስለዚህ ድንቅና ተአምራት ያደርጋሉ። የተመረጡትን ሳይቀር የማሳሳት አቅም አላቸው። ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ኢየሱስ እንዲህ ብሏል። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እንኳን ምን ያደርጉ ዘንድ ያስቱ ዘንድ ምልክትንና ድንቅን ያደርጋሉ። ስለዚህ እናንተ ምን በሉ ተጠንቀቁ ነው። በመንፈስ መሞላት ያስፈልጋል። በቃል ጀግና ክርስቲያን ያስፈልጋል። መንፈስ የሞላበት ቃል ያለው discern የሚያደርግ ያስፈልጋል ማለት ነው። ሌላ ጌታን ይክዳሉ። ጌታን ይክዳሉ። ጌታን ይክዳሉ። በአፋቸው አይደለም በስራቸው ጌታን ይክዱታል። መጽሐፍ ቅዱስ ጥቅስ ስላለኝ ነው። ከዚሁ ጋር ተያይዞ የሚጠፋ የኑፋቄ ትምህርትን ወደ ቤተ ክርስቲያን የማስገባትም አቅም አላቸው። ይህንን ጴጥሮስ ጽፏል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኞች ነቢያት ደግሞ በሕዝብ መካከል ነበሩ፣ እንዲሁ በመካከላቸው ደግሞ ሐሰተኛ አስተማሪዎች ይሆናሉ። እርሱም የዋጃቸውን ጌታ እንኳን ክደው የጥፋትን በራሳቸው ላይ እየሳቡ የሚያጠፋ የኑፋቄን ትምህርት አሽሉከው ምን ያደርጋሉ? ያስገባሉ ይላል። ኮምፒውተር ይኖራል ቤታችሁ ሁለተኛ ጴጥሮስ ምዕራፍ 2ን ቁጥር 1ን አንብቡልኝ። እነዚህን ሐሰተኛ ነቢያቶች እችን ጥቅስ ተናግሬ ቆመን እንጸልያለን። እነዚህን ሐሰተኛ ነቢያቶች በምንድን ነው የምንወጣቸው? እንዴት ነው discern የምናደርጋቸው ካላችሁ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ በጣም ጥሩ ሁለት ወሳኝ ነገሮች አስቀምጦልናል። እንደዚህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ። ቀኝ እጆቻችሁን አንሱ። በኢየሱስ ስም የመንፈስ ይግባባችሁ። ጮኻችሁ በደንብ አሜን። ጮኻችሁ በደንብ አሜን። አንድ የእግዚአብሔር ሰው በቴሌቪዥን ላይ ሲናገሩ እንድናምን ብቻ ሳይሆን እንድንጠራጠርም ተጠርተናል አሉ። አያችሁ፣ ምን እንድንል ብቻ እንድናምን ብቻ ሳይሆን አንዳንዱን ነገር እንድንጠራጠር ተጠርተናል አሉ። ይህንን ነው ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ መርምሩ። ብዙዎች ሐሰተኛ ነቢያት ወደ ዓለም ምን ብለዋልና መጥተዋልና። ስለዚህ በመንፈስ መሞላት ያስፈልጋል። በእግዚአብሔር ቃል መሞላት ያስፈልጋል። መጸለይ ያስፈልጋል። መማር ያስፈልጋል። ወገኖቼ በጥበብ በማስተዋል በእውቀት መሞላት ያስፈልጋል። የመጨረሻው ዘመን ምልክቶች ወደኛ እየቀረቡ ሲመጡ አንዳንዶቹ እኛ ባለንበት ዘመን፣ አንዳንዶቹ እኛም በሌለንበት ዘመን የሚመጡትን እንደ መንፈሳዊ ሰው፣ እንደ አማኝ፣ ጌታ እንዳለው ተስፋ እንዳለው ሰው እነዚህን መመርመር አለብን። ስለዚህ በሃይማኖት ቤት የሚሆኑ ክስተቶች የመጀመሪያው የኢየሩሳሌም ቤተ መቅደስ በ70 ዓመተ ምህረት መፍረሱ ነው። እሱ ተፈጽሟል። ብዙ ሐሰተኛ ነቢያቶች ዓለምን ይሞላሉ ተብሏል። ይህንን መንፈስ መመርመር፣ wise መሆን፣ ጥበበኛ መሆን፣ ቆም ማለት፣ ማስተዋል፣ አያችሁ፣ matured መሆን፣ የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል ማጥናት ከነዚህ ሁሉ ነገር ያተርፋል። እግዚአብሔር በመንፈሱ በቃሉ በጸሎት ይባርከን። ጮኻችሁ በደንብ አሜን። እግዚአብሔር መንፈሳዊ አብሮትን ይስጠን። ብዙዎችን እንድንታደግ ብዙዎችን እንድናስመልጥ የለውጥ ሐዋርያቶች ያድርገን። በእውነት እኔ በጣም የምራበው ይሄ ነው። ብዙዎችን እንድናነቃ፣ ብዙዎች ተዘጋጅተው እንዲኖሩ፣ ጌታን እንደ ተኳለች ሙሽራ ሁላችንም ተሞሽረን ወደ በጉ ሰርግ እንድንሄድ የነቃን ክርስቲያኖች እንድንሆን ሁላችንንም ጌታ ይርዳን። ስለዚህ ሳምንት ቀጥላለሁ። የሃይማኖት ቤት ምልክቶች በጣም ብዙ ናቸው። እነሱን አይቼ ወደ ፖለቲካው ከዛ በኋላ ወደ ሌሎቹ እንቀጥላለን። የናዝሬቱ ኢየሱስ ዳግመኛ ተመልሶ ይመጣል። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎ።